كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። الحمد لله رب العالمين وحسن العاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على من بعثه الله رحمة للعالمين وهاديا إلى صراطه المستقيم، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد። ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህ ትምህርት በድምጽም ሆነ በምስል የሚደርሳችሁ ወንድሞቼ፣ እህቶቼ፣ አባቶቼና እናቶቼ እንዲሁም ልጆቼ በያላችሁበት ሆናችሁ የአላህ ሰላም ለእናንተ ይሁን። ይህ ትምህርታችን ተአሙላቱን ቁርአንያ፣ ቁርአንና አስተምህሮቱ የሚል ርዕሳችን ነው። ቁርአንን አስተምህሮቱን ለመረዳት የተደረገ ሙከራ ነው። በዚህ ሙከራችን ከሱረቱ ኒሳ ማን ነው 34ኛ ወይስ ስንተኛ አላችሁ? 23ኛውን 24ኛው ላይ ነው የምንነሳው። 24ኛ ወልሙሕሰናቱ ሚነ ኒሳ 24ኛው ላይ እናያለን። ከኋላ ጋር ስለሚያያዝ ወያለፉትን አንቀጾች መዳሰሱ ይጠቅማል ማዕናውን ለመግኘት። ሑሪመት ዐለይኩም ኡመሃቱኩም፣ እናንተ ለጋብቻ ክልክል የሆኑባችሁ እናቶቻችሁ፣ ሴት ልጆቻችሁ፣ እህቶቻችሁ፣ የአባት እህቶች፣ የእናት እህቶች፣ የወንድም ሴት ልጆች፣ የእህት ሴት ልጆች፣ ወኡመሃቱኩም ላቲ አርዳዕነኩም እኒያ ያጠቧችሁ እናቶች፣ ወአኸዋቱኩም ሚን ረዳዓ የጡት እህቶች ብሎ ቀጥሎ ደግሞ ወልሙሕሰናቱ ሚን ኒሳ። ሙሕሰናት ማለት እዚህ ቦታ ላይ ያገቡ ለማለት ነው። ወልሙሕሰናቱ ሚን ኒሳ በጋብቻ ላይ የተያዙ ሴቶች፣ አልሙተዘውጃ አልመርአቱ አልሙተዘውጃ ሐራሙን ዐላ ገይሪ ዘውጂሃ ሑሪመት ዐለይኩም አልሙተዘውጃት፣ በትዳር ላይ ያሉ ሴቶች በእናንተ ላይ ክልክል ናቸው። ኢላ ማ መለከት አይማኑኩም በባርነት የገዛችኋቸውና የማረካችኋቸው ሲቀሩ፣ የነሱማ ሲሸጧቸው ሲማረኩ የጋብቻ ውላቸው ስለሚፈርስ ለእናንተ ሐላል ናቸው ማለቱ ነው። ኪታብ አላህ ዐለይኩም፣ ይህ አላህ በእናንተ ላይ የደነገገው ህግ ነው። ኪታብ አላህ ዐለይኩም ያ መዕሸረ አልሙስሊሚን። ወኡሒለ ለኩም ማ ወራአ ዛሊኩም፣ ከነዚህ ከላይ ካነሳናቸው ሴቶች ሌላ ያሉ ሴቶች በጠቅላላ ለእናንተ ይፈቀዳሉ። ይሄ ማለት ሸርዑ በሚፈቅድልህ መሰረት ልታጫቸው የጋብቻ ውል ልታደርግላቸው ይፈቀድልሃል ማለት ነው። ከነዚህ ሌላ ያሉ ሴቶችን ያለ ገደብ ልታገባቸው ትችላለህ ማለት አይደለም። ፈንኪሑ ማ ጣበ ለኩም ሚን ኒሳ መስና ወሱላስ ወሩባዕ፣ አምስተኛ ብታጭ ማንም ሴት ከነዚህ ሌላ ውጭ ናት በሚል ይፈቀዳል ማለት አይደለም። ሙቀየድ ቢቁዩድ ሸርዒ፣ ሌሎች ህግጋቶችን ካሟሉ በኋላ በዝምድና በወገንነት ይፈቀዳሉ ከሚባሉ ሴቶች ከነዚህ ሌላ ያሉት ይፈቀዳሉ ነው። ያጎት ልጆች ክልክል ናቸው ወይስ የተፈቀዱ ናቸው? ያጎት ልጆች፣ ያክስት ልጆች። አሁን ከነዚህ አያዎች ሑሪመት ዐለይኩም ላይ ተነስተን እንፈልጋቸው። እዚህ ውስጥ ካሉ ክልክል ናቸው። ከዚህ ሌላ ከሆኑ ሐላል ናቸው። የማንንም ፍልስፍና አንፈልግም። ያሮጊት፣ የሽማግሌ፣ የሰፈር፣ የቡና ወሬ አንፈልግም።
ቁርአን ምን አለ? ወኡሒለ ለኩም ማ ወራአ ዛሊኩም። የሚስት እህት አሉ እዚህ የሚስት እህት ክልክል ነው። እህትማማቾችን ማግባት ክልክል ነው ሲል አላህ ምንድነው ያለው? ወአን ተጅመዑ በይነል ኡኽተይኒ፣ እህትማማቾችን አንድ ላይ አትሰሯቸው እንጂ ይችን አንዳንዱ ደግሞ አዎ ስትሞት ይቻላል ይላል። ስትፈታስ አመማት ትልቂቱ አረጀች፣ ትንሽቱ ግን ገና ዩኝ ዩኝ የምትል ናት። ይችን አስወጥተህ በጎን እሷን እያስኸደምክ እህቷን ልታገባ ትችላለህ። ቁርአን ይፈቅዳል አይፈቅድም? አውቃለሁ። ይህንን አያ ጎጃምና ጎንደር ሲሰሙኝ እንደሚረግሙኝ አውቃለሁ። ረገሙኝም መረቁኝም ቁርአን ግን እንዲህ ነው የሚለው፣ ወአን ተጅመዑ በይነል ኡኽተይን፣ አንድ ላይ አታግቧቸው አለ እንጂ ስትሞት እንዳትሉ ብዬ ነው አደራ የምለው። አሁን ስትሞት የሚባል ወሬ ለምን እንዲህ ይህንን ትምህርት ማን እንደሚያወራ አላውቅም። ስትሞትማ መቼስ ልጆቿን ማን ያሳድግ ይላል። ስታረጅም አረ የለም በቃ ውሃ ቀጠነ ብለህ ተጣልተህም ልትፋታ ትችላለህ ሚስት ጋራ እህቲቱ ጋራ ተስማምተህ ግን ሌላ እችኛይቱ ልታገባ ትችላለህ። ها في أحد جرب بعد الطلاق طبعا. ዕዳዋን መጨረስ አለባት። እንደውም ዕዳዋን ካልጨረስክ ሚስት ስለምትባል እሷን ማጨት አይቻልም፣ እንትን ማግባት አይቻልም።
أمهات المؤمنين لم أمهات المؤمنين حرمت عليكم أمهات المؤمنين.
نعم እንደዚሁ حرمت عليكم ውስጥ بنص القرآن የነብዩ ሚስቶች عليه الصلاة والسلام እናቶቻችን አይደሉም? እነሱን ማግባት ክልክል ነው። ለዚህ ነው እኮ ፈልጉ اجمعوا بين الآيات وافهموا منها فهما وأحل لكم ما وراء ذلكم። እንግዲህ ቁርአን እህትማማቾችን አተካክቶ ማግባት ፈቅዷል። ያክስት ልጅ ያጎት ልጅ ፈቅዷል። ይህንን ምን ላይ ነው? ይሄው እነዚህ ሱረቱ አል-ኒሳእ በ123ኛና 124ኛ ይሄንን ነው የሚያስተምረው። ማን ነው 24ኛና 23ኛ ብቻ 100 አይደለም። ወኡሒለ ለኩም ማ ወራአ ዛሊኩም አን ተብተጉ ቢአምዋሊኩም በንብረታችሁ ልትፈልጉ ሙሕሲኒን ራሳችሁን ከሐራም የምትጠብቁ ስትሆኑ ገይረ ሙሳፊሒን ዝሙተኞች ሳትሆኑ ፈመስተምተዕቱም ቢሂ ሚንሁነ ከነሱ የተጠቀማችሁበትን ነገር ፈአቱሁነ ኡጁረሁነ ፈሪዳ ክፍያቸውን ስጧቸው ለነሱ ግዴታ ሲሆን ኡጁር አለው እንጂ ሙሁር ማለት ነው። መህራቸው ስጦታቸው ኡጁረሁነ ፈሪደተን ግዴታ በእናንተ ላይ ሲሆን ፈመስተምተዕቱም ቢሂ ሚንሁነ ከሴቶች የተጠቀማችሁበትን ልታገቡ ሐላል ሆኖላችሁ ልትጠቀሙበት የተፈቀደላችሁን ፉርሷ እድል ክፍያችሁን ከፍላችሁ መህር ሰጣችሁ ትችላላችሁ። መህር ግዴታ ነው። ስንት ይሁን ነው እንጂ ኺላፉ አስሉ መህር መጠራቱ ግዴታ ነው የሚሉት ዑለማዎች ከዚህ ነው የሚነሱት። አንዳንድ ጣኢፋዎችም ንሱሶችን የቁርአንና የሐዲስን ማስረጃዎች መሰብሰብ ያልቻሉ ቃል በቃል ብቻ ይዘው ይችን ቃል በመጠቀም የጊዜያዊ ጋብቻ ይፈቀዳል ብለው ክፍያ ከተከፈለ የጊዜያዊ ጋብቻም ይፈቀዳል ብለው ይህን እንደ ማስረጃ የሚጠቅሱ ሰዎች አሉ። ይሄ ግን ማስረጃ ሊሆን አይችልም። በሌላ ማስረጃዎችና በሌላ አሐዲሶች የተከለከለ በመሆኑ ፈመስተምተዕቱም ቢሂ ሚንሁነ ፈአቱሁነ ኡጁረሁነ ፈሪዳ ዩሪዱ ተዓላ አዩማ ረጁሊን ተዘወጀ እምረአተን ማንኛውም ሰው አንዲትን ሴት ካገባ ፈአፍዳ ኢለይሃ ግንኙነት አደረገ፣ ከሷ ጋር ተጫወተ፣ ከሷ ጋር መዝናናት ቻለ። ወጀበ ለሃ አልመህሩ ካሚለን መህሩ ስጦታዋ ሙሉ ግዴታ ይሆንበታል ለማለት ነው። ፈመስተምተዕቱም ስላለ አግብቶ ለምሳሌ ሳዑዲና አዲስ አበባ ሆነው ጋብቻ ፈጸሙን በል፣ አሜሪካና ደቡብ አፍሪካ ሆነው ጋብቻ ፈጸሙ እንበል። ማግኘት አልቻለም፣ አልተገናኙም። መሀል ላይ ደግሞ መለያየት ተፈጠረ። መህር አንድ 10,000 100,000 ብሏት ነበረ። ምን ይሁን መህር? ትንሽ ካረኩት ለምን አይተውም ለምን አተውም ስለሚባባል ነው ከፍ ያረኩት እንጂ 100,000 አርጉ መህር ማለት አይደለም። 100,000 ዶላር እከፍላለሁ ብሎ ደህኔ ሳያገኛት ግን በሆነ በስልክ ተጠላለፉና ተጣሉ፣ ተፋቱ። ምን ይሁን መህራቸው? እሷ 100,000 አለኝ አለች። ምን ትላላችሁ እናንተ? ዳኝነት ብትጠየቁ ሽምግልና ብትገቡ ምንድነው የምታደርጉት?
ونصف
فما استمتعتم به منهن فآتوهن أجورهن. أما التي لم يتم الاستمتاع بها بأن طلقها قبل البناء فليس لها إلا نصف المهر المسمى، وإن لم يكن قد سمى لها مهرا فليس لها إلا المتعة. فما استمتعتم به منهن أي بنيتم بهن ودخلتم عليهن ማለት ነው። ولا جناح عليكم በእናንተ ላይ ግዴታ የለባችሁም ወንጀል የለባችሁም። فيما تراضيتم به من بعد الفريضة ከተመደበ ከወሰናችሁ በኋላ የመህርን ጉዳይ ከዚያ በኋላ ብትስማሙ ወንድና ሴት ባልና ሚስት ብትስማሙ ብትተውለት ቢቀንስለት ቢቀንስላት ቢጨምርላት ችግር የለውም። إن الله كان عليما حكيما الله سبحانه وتعالى አዋቂና ጥበበኛ ነው ይላል። ومن لم يستطع منكم طولا أن ينكح المحصنات المؤمنات አማኝ የሆኑ ሴቶችንና ጥብቅ የሆኑ ነፃ የሆኑ ባሪያ ያልሆኑ፣ እዚህ ሙሕሰናት ማለት ባሪያነት የሌላት ማለት ነው። እዚያ ሙሕሰናት ማለት ትዳር ያላት ማለት ነው። እዚህ ላይ ደግሞ ሙሕሰናት ማለት ነፃ የሆነች ሑር የሆነችን ባሪያ ያላደለችን አማኝ ሴት ማግባት ያልቻለ ሰው ፈሚማ መለከት አይማኑኩም ሚን ፈተያቲኩም المؤمنات ሙእሚን ከሆኑ ባሪያዎቻችሁ በእጃችሁ ስር ያሉትን ልትይዙ ትችላላችሁ። ወላሁ አዕለሙ ቢኢማኒኩም ምናልባት እነሱን ትተቹ ይሆናል። አላህ Subhanahu Wa Ta'ala የእናንተንም ኢማን የሚያውቀው እሱ ነው። ባዕዱኩም ሚን ባዕድ አንዱ ከሌላው ጋር ነው። ባዕዱኩም ሚን ባዕድ ህዳችሁ ህዳችሁ አንዱ ባሪያ አንዱ ጌታ ተባባላችሁ እንጂ ሁላችሁም እኮ ያንድ ሰው ልጆች ናችሁ፣ ያንድ ሰው ዘሮች ናችሁ። የአደምና የሐዋ ልጆች ናችሁ። አንተ ባሪያና ጌታም የአንድ ሰው ልጅ ነው ብሎ መናገር ይቻላል? እንዲህ ይላል ቁርአን። ባሪያና ጌታ የሚባል ነገር በዚሁ መሬት ላይ የሚገኙ ዝም ብለው ልዩነቶች ካልሆኑ በስተቀር እውነቱን ካየን መነሻው ከታየ መምጫው ከታየ ያንድ ሰው ያንድ አባት ያንድ እናት ልጆች ናችሁ፣ የአደምና የሐዋ። ፈንኪሑሁነ ቢኢዝኒ አህሊሂነ ባሪያዎቹን አግቡ በባለቤቶቻቸው ፍቃድ የእናንተ ካልሆኑ ለማለት ነው። ወአቱሁነ ውጁረሁን ለእነሱ መህር ስጦታ ስጧቸው ቢልማዕሩፊ በአካባቢው በታወቀው በተለመደው፣ ሙሕሰናትን ገይረ ሙሳፊሓት እነሱንም ለመጠበቅ ብላችሁ ከነሱ ጋር ዝሙት ለመስራት ሳታስቡ፣ ወላ ሙተኺዛቲ አኽዳን ለነሱም እነሱንም ሙተኺዛቲ አኽዳን ኸደን ማለት ውሽማ ማለት ነው። ለው በውሽምነት ያልያዛችኋቸው ስትሆኑ ማለት ነው። አንዳንድ ጊዜ እንዳይታወቅበት ሚስቱ ናት ተብላ የሱ ናት ተብላ እንዳይታወቅ የድብቅ አድርጎ መያዝ ይፈልጋል። እንዲያውም ባለቤቷን ሳያስፈቅድ ያስቀምጣታል። ይህንን አለማድረግ ሳታስቡ በትዳር ለመያዝ ሞክራችሁ አስባችሁ ከሆነ እነሱን በቤተሰቦቻቸው ፍቃድ ልታገቡ ትችላላችሁ ነው። ፈኢዛ ኡሕሲነ እነሱ ካገቡና ነፃ ከሆኑ በኋላ ፈኢን አተይነ ቢፋሒሸቲን ዝሙት ከሰሩ ፈዓለይህነ ኒስፉ ማ ዐለ ልሙሕሰናት ሚን አልዓዛብ ነፃ ሴቶች የሚወሰድባቸው እርምጃ ግማሹ አለባቸው። ይሄ ማለት ግርፋት ከሆነ ማለት ነው። የሚያስገድል ነገር ከሰሩስ ምን ይሆናል? ግርፋቱ መክፈል ይቻላል። ለሁለት መሰንጠቅ ይቻላል። 100 ግርፋት ከተባለ 50 ይገረፋሉ፣ 80 ከሆነ 40 ይገረፋሉ ማለት ነበረ። ግን ተቀጥቅጠው ይገደሉ የሚባልበት ወንጀል ቢሰሩስ ምን ይሆናል? እኮ የግድያ ኒስፍ ምንድነው?
መግደል ነው።
ግድያ ለሁለት አይሰነጠቅ፣ መግደል አጠገብ አድርሶ
መግደል ነው። መመለስ።
ምንድነው?
መጀመሪያ እንማረው ማለት መጀመሪያ እንማረው ማለት ነው።
ምን نصف ما على المحصنات ማለት ما يمكن التنصيف ግማሽ ማድረግ የሚቻለውን ነገር ነው። ግማሽ ማድረግ የማይቻለው ግን ይታለፋሉ፣ በሌላ እርምጃ ይወሰድባቸዋል እንጂ መግፈል የሚባል ነገር የማይቻለውን አይደረግባቸውም። من العذاب هو جلد 50 جلدة وتغريب 6 أشهر لأن الحرة إن زنت وهي بكر تجلد 100 وتغرب سنة. أما الرجم والذي هو الموت فإنه لا ينصف، فلذا فهم المؤمنون في تنصيف العذاب أنه الجلد لا الرجم، وهو إجماع لا خلاف فيه. ግን ታዲያ ሰርታ ዝም ብላ ትታለፋለች? ቃዲው የሚቀርብ ጉዳዩ የሚቀርብለት ዳኛ የሚወስደውን እርምጃ ይወስዳል ከመግደል ውጪ። ذلك لمن خشي العنة منكم ከእናንተ መካከል የመጨረሻ ዝሙት እፈራለሁ ካለ ነው ይሄንን ያግባ እምንለው። ዓነት ማለት ልፋት ነው፣ መከራ ነው። በዲኑ በዱንያው እቸጋገራለሁ ካለ ነው ይሄንን አግባ የምንለው እንጂ ሊተው ይችላል። ወአን ተስቢሩ ባሪያ አግብታችሁ የእናንተ ያለፈ ያገደመው መተረቢያ ከመሆን መታገሳችሁ ኸይሩ ለኩም ለእናንተ የበለጠ ነው። ምክንያቱም አትችሉትም፣ መቋቋም ያቅታችኋል። ከእናንተ ከዚያ የሚወለደውም ልጅ ደግሞ ተረቡ ይሄ እኮ የባሪያ ልጅ ነው፣ በእናቱ እኮ እንዲህ ነው እየተባለ መከራ ያያል። ወላሁ ገፉሩ ረሒም አላህ መሐሪና አዛኝ ነው ይለናል። ወመን ለም የስተጢዕ ሚንኩም ጠውለን አን የንኪሐ አልሙሕሰናት ሙሕሰናቶችን ለማግባት ያልቻለ ማለት አለመቻል ማለት ምን ማለት ነው? اختلف العلماء في تحديد معنى الطول، وأرجح الأقوال أنه سعة المال ገንዘብ ያልቻለ ማለት ነው። ማስተዳደር እሷን ከወጪዋን፣ ልብሷን፣ ጉርሷን፣ መቀመጫዋን የማይችል። وعليه فلا يباح نكاح الأمة إلا بشرطين ሁለት ሸርጦችን ካላሟሉ በስተቀር ባሪያዋን ሄደህ አግባ አንለውም። አንደኛው عدم السعة في المال وخوف العنة على دينه ودنياه አንደኛ አቅም ማነሱ ነው። ሁለተኛ ደግሞ አቅም አንሶኛል ብሎ ሳያገባ ቢቀር በዲኑም በዱንያውም ብዙ ውድቀት ሊደርስበት የሚችል መሆኑን ሲያረጋግጥ ነው። حكى العلماء الإجماع على أن من كانت له أمة ባሪያ ሴት ያለው ሰው لا يحل له أن يتزوجها ሚስት ሊያረጋት ሊያገባት አይፈቀድለትም። بل يطؤها بملك اليمين ኒካህ ያስርም በባርነቷ ብቻ ለሱ ሐላሉ ናት። وذلك لتعارض حق الملك مع حق الزوجية وإذا عتقها فأصبحت حرة فله حينئذ أن يتزوجها ነፃ ካወጣት ግን ሊያገባት ይችላል ነው የሚለው። እነዚህ አንቀጾች ሁለቱ አንቀጾች የሚያስተምሩን አንደኛው ያገባች ሴት በትዳር ማናገር ማግባት አይደለም፣ ስለ ትዳር እሷን አገባሻለሁ ከተፈታሽ እንኳን ብሎ ማግባት ማውራት እንኳን ትልቅ ወንጀል መሆኑን ያመለክታል። ሁለተኛ ባሪያ የሆነችን ሴት ከዳር አልሐርብ በጦርነት አጋጣሚ ተማርካ ከመጣች እሷ ከሰለመች እሱ በህይወት እያለ እንኳን ልትገባ እንደምትችል ኢስላም በመካከላቸው ስለለያየ ማለት ነው። ሶስተኛው መህር የሚባል ነገር በሙስሊሞች ላይ ግዴታ አላህ የጣለው ነገር መሆኑን ባይሆን ትልቁ ትንሹ ብዛት ማነስ መብዛቱ ካልሆነ በስተቀር በእኛ ልንፈላሰፍበት የማይገባ ነው። አራተኛው አተዘውጁ ሚነል መምሉካት ባለማግባቴ በዲኔም በዱንያዬም ችግር ይፈጠርብኛል ካለና የራሱን መሰል ሴት ማግባት አቅቶት ከአቅሙ በታች የሆነች ምንም ብዙ ተክሊፋ የማትችለው የማትጠይቀው ሴት ቢያገባ ችግር የሌለው መሆኑን ያመለክታል። ባሪያ ነፃነት ከመውጣቷ በፊት ዝሙት ከሰራች ከተገባች በኋላ ካገባች ትዳር ከያዘች በኋላ ግድያ ነው። ግድያ ግማሽ አይደረግም። አይ ከማግባቷ በፊት ከሆነ ግን ግርፋት ስለሆነ መቀጫው ለግርፋት ግማሽ ማድረግ እንደሚቻል ያሳየናል። الصبر على العزوبة خير من الزواج بالإماء لإرشاد الله تعالى إلى ذلك። ያላመነበትን ትዳር ይዞ በኋላ ከመጸጸት በላጤነቱ ታግሶ ቆይቶ ብቃት ያለውና ለሱ የምትመጥነውን ሴት ማግባት የሚበልጥ መሆኑን ቁርአን በግልጽ አስተምሮናል ነው። አንዳንድ ጊዜ ሰዎች በተለይ ይሄ በዑለማዎች በደረስነት ላይ ያሉ ዑለማዎች ድሮ የሚነገርላቸው ነው። የማያምኑባትን ሴት የሚያማትን ወይ ደካማ ወይ አሮጊት በእድሜ በጣም ልዩነት ያለውን ሴት ያገባሉ። ለጊዜው እዚህ አካባቢ ሲኖሩ ችግራቸው ለመወጣት ብለው ማለት ነው። ከዚያ በኋላ ግን እንግዲህ ወደ አገር ቤት ሲመለሱ ትዳር መያዝ ሲችሉ ምናምን የእያንዳንዱን ወንድሞቻቸውን ምናምን ሲያዩ እናታቸውን የምታህል ሴት አግብተዋል። እሳቸው በጣም ነው የሚናደዱት። እንደዚህ ከመሆን አስቀድሞ ይህንን ነገር ማሰብ ያስፈልጋል ለማለት ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።